አንኳኳ ተንኳኳ ፍቅር አገረሸ፣ መውደድሽ ልቤ ላይ ሲሄድ ውሎ ሲሄድ አመሸ።
አያመል ከሰው አፍ ሊያበዛ፣ አይ ኩርፊያ አያመል፣ አውቆታል መሰለኝ ልቤን እንደገዛ።
ዳርም የለው ዳርም የለው ላፍታ የመውደድ ጽኑ ትዝታ፣ ዳርም የለው ዳርም የለው ላፍታ የፍቅርሽ ኃያሉ ደስታ።
ገራገር አንተ ልጅ አራዳ ሁዴ ነፍስ ነገር።
ሰላም ተመልካቾች፣ እንዴት አላችሁ? በያላችሁበት የእንግዳ ሰዓታችን ላይ ተገናኘን። ዛሬ ለእንግድነት የጋበዝነው ሰው እንግዲህ ከጥቂት ዓመታት ወዲህ በብዛት የምንሰማቸው ሙዚቃዎች ጀርባ ስሙ አለ፣ ወይንም በግጥም ወይንም በ directing ተሳትፏል። ስለዚህ ይህ ሰው ማን ነው የሚለውን እናነሳና ከእሱ ጋር ጥቂት ቆይታ እናደርጋለን። እንድትከታተሉን በአክብሮት እንጋብዛችኋለን። ወንደሰን ኢዮብ፣ በጣም አመሰግናለሁ ለጊዜ። እንደዚህ ነው የምናወራው። እሺ፣ ስራ እንዴት ነው? እንዴት እየሆነ ነው?
እግዚአብሔር ይመስገን በጣም አሪፍ፣ ዱብ ዱብ እያለ ነው፣ እየሰራ ነው።
አዎ፣ እየበረታ ነው። በብዙ ስራ እየመጣ ነው አሁን።
Sure.
አንዴ ጥፋተኝነት አንዴ ደግሞ ልክነት፣ ኩርፊያ መርቅም ያለበት ደስ ይላል ጓደኝነት።
አካል አካል አንድ ነገር አላት።
ነፍስ ለው ልቤ ነው ቀላል እንዳላለ ይኸው ይሞግተኝ ጀመር።
ገስግስ በል እጅ እንዳትሰጥ አትደናገጥ።
ገስግሽ በይ ይሸነፋል፣ ይሄም ቀን ያልፋል።
እኔ ነኝ ያገኘው ክብር ታጅቤ በንጹህ ፍቅር፣ እኔው ነኝ እድለኛ ባንተው ያንተው ቀን በቀን ደስተኛ።
ስለ ልጅነት ትነግረኛለህ? የአዳማ ልጅ ነህ?
ልጅነት አዳማ ነው። ናዝሬት ነው ተወልደን ያደግነው። አያቶች የአያቶች ልጅ፣ አያት ያሳደገው ልጅ።
የአያት ልጅ።
አያት ቅድመ አያት ያሳደገኝ ልጅ።
የአያት ልጅ መሆንህ በምን ይታወቃል መሰለህ? ስራዎች ላይ፣ አንዳንድ ዘፈኖች ላይ፣ አንዳንድ ስራዎች ላይ በጣም original የሚባሉ ቃላቶችን ትጠቀማለህ።
አስተዋጽኦ ይኖረዋል እንጂ ያ ነገር ያው እንጂ ከብዙ ነገር ከማንበብም ከመስማትም ከማየትም ከቦታ ቦታ በመንቀሳቀስ የተለያዩ ነገሮችን በማየትም ብዙ ነገሮችን ነው ግብአት የሚሆንሽ ለቋንቋዎቹም ወይ ለቃላቶቹም ለምልከታዎችሽ ግብአት የሚሆንሽ ሁሉ ነገር ያው ትዝብት ነው፣ ማየት ነው፣ መማር ነው። ሁሉ በአያት ማደጉ እውነት ነው አስተዋጽኦ አለው በደንብ። በተረት ነው ያደግኩ በደንብ አጥግበው ነው ያሳደጉ።
እሱ ነው። እንዴት ጀመርክ? ወደ ጥበቡ እንዴት መጣ?
ጥበብ ፊልም ነበር ፍላጎቴ መጀመሪያ ወደ ፊልሙ ነበረ። በጣም በቃ ፊልም በጣም እወዳለሁ። ፊልም ለመስራት ነው ወደ አዲስ አበባ የገባሁት። ፊልም ለመስራት ብዬ ነበር የመጣሁት። ምንድን ነው የህይወት እንትን ገጠመኝ ብለሽ ብትይውም ብትይውም አላውቅም። በሆኑ በሆኑ መስመሮች ውስጥ ነው ድንገት ወደ ሙዚቃ ውስጥ ራሴን ቆሜ ያገኘሁት።
ፊልሞችን ታስታውሰናለህ? ወደ ሙዚቃው ስለምንመጣ።
አዎ፣ ብዙ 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 ፊልሞች ላይ በረዳት directing ሰርቻለሁ፣ በ art directing ሰርቻለሁ፣ ከብዙ production ኖች ጋር ሰርቻለሁ። ድርሰት directing ም እንደገና produce በማድረግም ፊልም ሰርቻለሁ። አንድ ወደ ስድስት ላይ ረዳት directing፣ art directing፣ ሶስት ደግሞ ድርሰት directing ሙሉ ሙሉ፣ አንዱም produce ን በማድረግ ጭምር እንደዛ ሰርቻለሁ።
ወደ ሙዚቃ ግጥም መጻፍ የመጣህበትን ነገር ስታወራ ምን ስትል ሰማሁ? እነ ዳግማዊ አሊ ናቸው ወደዚህ ያመጡኝ ያልክ።
በትክክል።
እንዴት አዩት አቅም?
አዎ፣ ዳግም produce የሚያደርጋቸው ሰዎች ነበሩ። በዛን ወቅት ግጥምና ዜማ ይሰበስብ ነበረ። እኔ ደግሞ ከአህመድ ተሾመ ጋር ከዲምቢ ጋር ነበር የምኖረው። ዲምቢ ዜማ ሲሰራ ለዜማው መያዣ ብዬ ነው ግጥም ምጽፍለት፣ ዜማውን እንዲይዝበት ብዬ ነው ግጥም ምጽፍለት የነበረው። ዳግም የአህመድን ዜማ ፈልጎ አህመድ ጋር ዜማ ሲሰሩ በዛ ግጥሞች ይልለታል። ከዛ በኋላ ነው ያንን ሰምቶ ዳግም ይሄን የጻፈው ልጅ ይዘና ብሎት ያስተዋወቀኝ። ከዛ በኋላ ዳግም ነው ቁጭ አድርጎ ሙዚቃ ግጥም ማለት እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ጅማሬ፣ እድገት፣ ፍጻሜ ያለው ይሄ ይሄ በዚህ ነው ብሎ በደንብ ወደ ሙዚቃው እንድገባ ያደረገኝ ዳግም ነው። ከዛ በኋላ የጃኖ ባንዶችን ሰራ።
እሱ ሌላ level ነው። በጣም በጣም
እነ ይነጋል፣ እነ ከተራራው ማዶ፣ እነ ዳሪ ሲሰሩ አዎ በቃ ማለት ያው የዳግም ምክር ነበረ ከላይ በጣም በቃ አይቶ ታውቆት ነበረ እኔ ጋር ያለው ነገር ዳግም።
ዳሪ
እኔ ራሴ እንኳን ችላል ነበር።
ወደ ፊልሙ ነበር የማደለው።
እነሱ ናቸው የመጀመሪያ ስራዎች መሆኑ ነው።
በደንብ እድሉን የሚሰጡኝ እነሱ ናቸው።
በጣም
ዳግም ነው ደግሞ ግን more ከእነሱ ጋር የሚያስተዋውቀኝ ከጃኖች ጋር።
በጣም አሪፍ። ክቡራን ተመልካቾቻችን፣ አሁን ያነሳናቸው ወንደሰን ወደ ሙዚቃ ግጥም ስራዎች ሲገባ የሰራቸውን ስራዎች በጣም በጥቂቱ እንሰማና ተመልሰን እንመጣለን።
ይነጋል እንደ ጽጌረዳ፣ ይፈካል እንደ ጽጌረዳ። ከተራራው ማዶ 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 ወዲያ ቀናት ሄደች።
ካደመው ጊዜ አንዱን ሳይዘው እንዲያዘውዘው እሴት አደለው።
አሁን ደግሞ የወጣ አልበም አለ የለምለም።
ኃላፊነት ወስጄ ፕሮዲውሰርነት የሰራሁበት ነው። ኤልያስ ጀምሮት ነበረ። ያው እሱ ሲያልፍ ከእሷ ጋር ተገናኝተን መክረንበት፣ ያው እሷም ብዙ ቦታ ተናግረዋለች። ሙሉ ኃላፊነት ወስጄ የሰራሁት እንደ መጀመሪያም ልጄ ነው። በሙሉ አልበምነት ማለት ነው። Single ኦች ነው እስከዛሬ። በሌሎች አልበሞች ላይም ሰርቻለሁ በግጥም ደረጃ፣ ግን ፕሮዲውሰር ሆኜ ኃላፊ recording producer ሆኜ የሰራሁበት ደግሞ ይሄ የመጀመሪያ ነው።
በጣም ቆንጆ አልበም ነው። እኔ በደንብ ነው የሰማሁት። ከሰማሁት እኔ እንግዲህ በምርጫ ደረጃም ትንሽ ለስለስ ያለ ነገር ስለምወድ ይመስለኛል ትዝታውን ወደድኩት። ግን በጣም ግጥሙ ይገርማል። እሱ ላይ እናወራ። አንደኛ የተሰራበት ሁኔታ እንዴት ነበረ ግጥሙ?
ግጥሙን ከዜማው ነው የተነሳሁት። እኔ ብዙ ጊዜ ግጥም ጽፌ አላስቀምጥም ወረቀት ላይ ምናምን። ዜማዎች ስሰማ ዜማዎቹ ወደሚመሩት ነገር ነው። ያም ነገር ደስ መሰለኝ ሙዚቃው ላይ በጣም እንዳተኩር ያደረገኝ ዜማዎቹ ይመሩኛል ወደ ግጥሙ፣ የሆነ ሀሳብ እንዲመጣልሽ ወይ ከዜማው ላይ የማትነቂው ቃል አብሮ ይመጣል። ግን just በቃ ዜማው እንደዛ እየሆነ የሆነ happy ነገር ምናምን እንትን አትዩም፣ ትዝታ ሆኖ እስቲ ደግሞ ትዝታ ውስጥም ሆኖ በጎ ነገር እንደገና መበደልም ያለው ህመም አለው፣ ናፍቆት አለው።
ናፍቆት አለው፣
መውቀስ አትፈልግም።
መጀመሪያ ላይ ስትነሳ እንደው ወደ አመሻሽ ነገር ይመስላል አይደለም? ጊዜው የአመሻሽ ጊዜ ይመስላል። ውሎዋን narrate ታደርጋለች።
አየኛ ላየኝ ስል አካፍቶ እንዳልዋለ ሲመሻሽ ይብሳል ናፍቆት ቀስ እያለ።
ከዛ በኋላ እንዲያ እንዲያ እያለ እንዲያ እንዲያ እያለ ትሄድና በጣም የከበደው time ላይ ትደርሳለች። ናፍቆቱንም ህመሙንም ታወራለች።
ከሆነ አዎ ከአየሩ ጋር ከሆነች አየር ጋር ላገናኘው ሞክሬያለሁ።
ከዝናብ ጋር።
አዎ፣ ሀሳቡን እንደ ዝናብ፣ አዎ፣ በቃ ሲያካፋ እንዳልዋለ ምናምን የሚሉ ቃላቶች አሉ። በቃ ልክ ነሽ። እዛች 12 ሰዓት ስሜት ላይ ብቻዋን የሆነች ሴት
ሲያካፋ ሆኖ ደግሞ ወደ ማታ በጣም የዘነበ ከዛ በጣም የተባባሰ
የሆነ ሐምሌ ነገር አድርጌዋለሁ።
በጣም ቆንጆ ነው። በጣም ቆንጆ ነው።
እንዲያ ያለ ናፍቆት ያለ ሀሳብ አለ በኔ እንዳለ።
ሰማውም feel ያደረኩት ነገር በጣም ብዙ ሰው ችግር መከራ እንደዚህ ሲገጥመው በጣም ያማርራል፣ ግን ደግሞ ያልፈዋል እና እያንዳንዱ ችግር ቢሆንም ቢመጣም ቢደርስብንም ግን ምንችለውን ነገር ነው የሚሰጠን ፈጣሪ የሚል አይነት ስሜት።
እንደዛ አይነት በቃ እኔም ደስ የሚለኝ ያ ነው እንጂ በጣም ማማረርም አልወድም። ተስፋ የሚሆን ነገር ነው እንጂ ደስ የሚለኝ የፈለገ ብትበደል እንኳን ይቅር ባይነትን ነው።
አይዞሽ ባይ ነጠላ ድርብ ሰበቡ ደርሶበት ያላየ መቼ ያዝናል ልቡ። ህመም ነው ስቃይ ነው ብል ባልለውም መች ሰጠኝ ይህ ልቤ ላያስችለው።
ጓደኞች ስላንተ ሲያወሩ በጣም ስራ ጨራሽ ነው፣ በፕላን የሚገኝ ሰው፣ በእቅድ የሚገኝ ሰው ነው፣ አለው ካለ አለ እና ፈጣንም ነው። አንዳንዴ ደግሞ ይቆጣል ይለዋል።
ይሉኛል። እኔ ግን
ግን ደግሞ
ይታወቀኛል። ግን ያው ስራ ምክንያት ይኖረዋል የሚያስቆጣሽ፣ ወይ የሰዓት ጉዳይ ይሆናል ወይ commitment፣ በቃ ምንም commit እንደኔ ሆኖ ቢገኙ ደስ ይለኛል የሚለው ነገር ነው እንጂ የሚያጋጨን ዞሮ ዞሮ ስራ ለስራው ውጤት ነው እንጂ personal ችግር አይደለም።
በአጋጣሚ ለምለምንም አግኝቻት ነበር። እሷም እንደዛ እያለችኝ ነበረ። በጣም በጣም በእቅድ በቃ በፕሮግራም የሚሰራ ሰው ነው አለች።
ሰዓት አዎ፣ በጣም በጣም ይሄ ማንም ያውቃል፣ ሁሉም ያውቃል።
Energy እግዚአብሔር ይመስገን energy አሪፍ ነው።
አዎ በጣም ጥሩ ነው ያለው።
በጣም ሁሌ እንደ አዲስ ነው መስራት የምፈልገው። ሁሌ ምንም የሰራሁት ትዝ አይለኝም። ያለፈው ማስታወስ አልፈልግም። በቃ አዲስ ነገር ላይ ነው።
ለስራ ምን አይነት environment ነው የምትመርጠው?
ምንም የትም ቦታ ቢሆን እኔ ይመቸኛል። እኔ ስራ ስራ ነው፣ በቃ ስራ ስቱዲዮ ነው። በቃ ብዙ ጊዜ የሚያዝናናኝም ስራ ነው እንጂ እንደዚህ የሆነ ሐይቅ ዳር ልጻፍ ምናምን ብዬ አስቤም አላውቅም። አይ ጭራሽ ደስ አይልም። የተገኘሁበት ቦታ ላይ መስራት ግን እችላለሁ። ራሴን ከዛ ቦታ ጋር አመቻችቼ መስራት እችላለሁ። ያም ነገር ነው ትንሽ speed እንዲኖረኝ ያደረገው።
አንተን ጠልቶ ሌላ ማፍቀር ያልሆነልኝ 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 ነው ያልቻልኩት ነገር።
ሆድዬ ምነው ባጀቡ፣ ምነው ባጀቡ መታጀቡ።
ውለታ ቢስ ሆኖ ሆዴን እየባሰው ላላሳዝን ነው ወይም ባዬ የሚፈሰው፣ ላላሳዝን ነው ወይም ባዬ የሚፈሰው። እንደ ቃል እንደ ቀን እንደ ቃል እንደ ቃል ሰው መች ይታወቃል።
ከምን ላይ በእኛ ሀገር አንተ ከዚህ process ምንድን ነው የተማርከው?
ጽናት ትልቁ ነገር ነው። ተስፋም በቃ የሆነ ነገር ላይ ከያዝሽው በቃ ያንን ነገር focus አድርገሽ ከያዝሽው የትም መድረስ ይቻላል። እንዲህ ነው ብለሽ የማታስተምሪው ነገር ነው። Art ም የሆነ ነገርም ስኬትም ብትይ ምንም ብትይ ያው በሆነ በቃላቶች ይገለጻሉ ብዬ የማላስባቸው ነገሮች አሉ። ያንን ነገር በቃ
እሱን መያዝ
በርትቶ ጥግ ማድረስ ነው። ጀምሬ አለማቋረጤ ነው የሆነ ነገር ላይ አሁንም ያልሽኝ ነገሮች ገባሽ ጨረሽ ነው። በየመሀሉ ብታንጠባጥቢ ብታቆራርጪ አንቺም ተስፋ ብትቆርጪ ወይ ብትንዘላዘይ ምንም የትም አይደርስም። የብዙ ሰው ህይወትም ትጎጃለሽ። ያንን ነገር የሰው ደስታ ደስ ይለኛል። ስለዚህ ያንን ሰው ለማስደሰት እስከ መጨረሻው ይሄዳል። በዛ እጥፍ ደግሞ ለእኔ ይደርሰኛል ማለት ነው።
ይደረጋል። ልክ ነው፣ ይደረጋል።
በደንብ።
ስለ directing ስራዎች ትነግረናለህ?
የሆነ inspire ያደረጉኝ ነገሮች ነበሩ።
Detail ነገሮች አሉት እኮ በጣም
በጣም በጣም አሉት። አዎ። ግጥሙንም ስጽፈው ውስጥ የታሰበኝ ነገር ይኖራል። እንደ ምስል ደግሞ ስትመጪ የሆነ ምስል በቃ ግጥሙን ዘግተሽ ድምፁን ዜማውን ዘግተሽ ምስሉን ብቻ ስታየው ደግሞ ጀምሮ የሚነግርሽ ታሪክ ይኖራል ያ ምስል። ያም ነው ለሽልማት የሚያበቃው ብዬ የማስበው እንጂ ቋንቋውን ሰምቶት ወይ እንትኑን ሰምቶ አይደለም። አፍሪማ ላይ እንትን ያለው ያ እቲ አባይ።
እቲ አባይ እንዴት ያምራል location ኑ፣ የተደረደረበት መንገድ።
በጣም ደስ ይላል። ያ ለመዳፈርም ባልሞክርም ትንሽ ደግሞ የሆነ ያሉን ነገሮች ለማሳየት ሞክሬያለሁ። ምስሎች የገቡ ምስሎች አሉ።
እምነቱ culture
በቃ ምንም ሰውን ግን ሄደሽ ታናገሪው ያ ትክክለኛ ነገር እንደዛ ነው። ሰው ቢወቅስ የሆነ ነገር ይልሻል፣ ወይ በእምነቱ ነው የሚናገርሽ ወይ በእምነቱ ያንን ነገር ሙዚቃ ውስጥም ስናመጣ ያንን ብናሳይ ምንም ችግር የለውም በሚል እሳቤ የሆነ ብቻ የራሴ የታየኝን ነገሮች ሰርቼበታለሁ ብዬ አስባለሁ።
እቲ አባይ እቲ አባይ እያልኳት እቲ አባይ ገረመኝ ማተቧን ሳጣ አንገቷ ላይ።
ቅዱስ ላሊበላንም እንደዚሁ ከፍቅር ጋር አያይዘን ነው ልጁን የሚመስሉት።
በጣም ነው የሚገርመው። እኔ እኮ በቃ እዛ ያሉ ሰው መስለውኛል። በእኔ
ነዋሪ ናቸው። Normally እኛ ጥምጣሙን አልበሰናቸው ምናምን እንደ በ costume ምናምን ያንን ምስል አመጣ ነው እንጂ።
ከቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔጣ።
ማማሩ አይ ማማሩ ማማሩ እንግዳነ።
አስታርቆብሽ በገላሽ ላይ ድሮን ከዘንድሮ ባሻው ገዳይ ውበት መጣ ዞሮ ዞሮ።
በምንድን ነው የምትመጣው? ምክንያቱም produce ማድረጉ ላይ ምናምን መጣል።
በደንብ አዳዲስ ልጆችም አሉ፣ ታዋቂ ልጆችም አሉ። በደንብ አልበም እየሰራው ነው። ስማቸውን መጥራት ካለብኝ እጠራለሁ። እነ ቃልኪን የሚባል ልጅ አሁን አልበም እየጨረስን ነው። አሪፍ አልበም። ፍጹምቲ አሜሪካን የሚሆነው ከእሱ ጋር እንደውም አሁን በቅርብ ይለቀቃል። ቀድሞ የሚወጣ አልበም አለ። ማህሌት የምትባል አዲስ ልጅ አለች። ቃል ኪዳን የምትባል አዳዲስ ልጆች አሉ። ከታዋቂዎቹም አሉ አብረን እየሰራን ግን ትንሽ ገና በመሀል ወጣ ገባ ስለሆነ እርግጠኛ ሆኖ መናገር፣ እነዚህን ግን እርግጠኛ ሆኜ መናገር የምችላቸው ልጆች ናቸው። Already ወደ ማለቁ ደረጃ የደረሱ ናቸው ስራዎች እና በቅርቡ ይወጣሉ ብዬ አስባለሁ። ሙዚቃ መደመጥ አለበት የሚል እሳቤ አለኝ። አልበም ተከብሮ በስነ ስርዓት እንደ ድሮ መደመጥ አለበት። መስራት አቅቶን ሳይሆን ህዝቡ ብዙ ነገር ተጨንቋል። ህይወት ብዙ ነገር ኑሮ ያስጨንቅሻል። በዛ ጋር ቀዳዳሽ ብዙ ነው ምናምን። ከዛ ውስጥም ታግሎ ለኛ እችን የኛን አተካራ የሚሰማለን ሙዚቃ ድሮ ቀረ ምናምን እንዲል አልፈልግም። የእኛንም ዘመን አጣጥሞት ተጽናንቶበት ተመክሮበት ታርቆበት ተዋዶበት እንዲኖር እፈልጋለሁ።
ቋሚ አሁን አጣማሪህ ማን ነው? አንተነህ ወራሽ ነው?
አጣማሪ
አዎ፣ ምክንያቱም ብዙ ስራ
አንትዬ በጣም በጣም ብዙ ሰርተናል ከአንትዬ ጋር በጣም። እሱም ያው ቋሚ ደራሲ የዜማ ደራሲ ባይሆንም ድምፃዊ ነው እሱም፣ ገባሽ? ድምፃውያኖች ናቸው እነዚህ ሰዎች፣ እነ ብስራት፣ እነ አህመድ ተሾመ ድምቢ፣ አንትዬ በጣም እነዚህ አሁን ድምፃውያን ናቸው። ግን ከኔ ጋር ባለው በጓደኝነት በምንም ስለሚሰሩ ዜማዎች አገኛለሁ ከነሱ፣ ስለምንቀራረብም ከስራ ባሻገር ጓደኛ ነን፣ ወንድም ቤተሰብ ነው ከነዚህ ሰዎች ጋር፣ ለዛ እንገናኛለን እንጂ ብዙ ደራሲዎች አሉ። እነ ጋሻቤ አሉ፣ እነ ቢኒያም አሉ፣ አሁን አብረን እየሰራ ናቸው አሉ። ብዙ ብዙ ዜማ ደራሲዎች አዳዲስና ወጣቶች አሉ እየመጡ ያሉ። በጣም በጣም ደስ የሚል ነገር አለ። ማለት ብዙ አለ ገና ብዙ ያልወጣ ብዙ አለ ያልወጣ።
መፍጠር የምትፈልገው አብዮት አለ? የነ ወንደሰን ዘመን፣ የነ ወንደሰን አብዮት የሚባል?
ይሄንን አብዮትን ትተሽው እንደው በቃ ይሄ ሙዚቃ ተከብሮ የሚደመጥበት በቃ በስነ ስርዓት እና ሙዚቀኛውም ደግሞ ያው ውጤቱን የላቡን እንዲያገኘ።
ከጥቂት አመት ምናልባት ከ2 ከ3 አመት በኋላ የት ነው ላገኝህ የምችለው?
ከ2 ከ3
አመት በኋላ አዳዲሱ አልበም ከወጣ በኋላ እንደው label ህ እንዴት የሚሆን ነው የሚመስል?
ያርግልን።
ይሆናል ይሆናል።
እኔ በቃ ተከብሮ የሚሰማበትን ነገር ብቻ ነው የምናፍቀው እንጂ እዚሁ እዚሁ እንገናኛታለን። አሪፍ በአሪፍ ሁኔታ አትገምቺውም። እንጃ ሀገራችንን ሰላም ያርግልን። ትልቁ
ልክ ነው። እኔ ጥያቄዎችን ጨረስኩ። በጋራ ምን ሙዚቃ እንስማለን?
ምን አንድ ልጋብዝ?
አዎ።
በቃ ጃኖ ይነጋል።
ይነጋል። በጣም ጥሩ።
እንደው ለሀገሬ።
እውነት ነው። ለሁላችንም ጥሩ ሀሳብ ነው። በጣም ጥሩ ሀሳብ እናመሰግናለን ወንዴ።
Thank you.